ሰላም ጤና ይስጥልኝ። የተከበራችሁ ወንድሞቻችን፣ እናትና አባቶቻችን፣ ሕፃናት ጭምር በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁንልን። ዛሬ ለአንድ ወንድማችን፣ አባታችን የምለውም አያንስበትም፣ በጣም ለኢትዮጵያ ትልቅ የዋለ ባለውለታችን ነው። ይህ ሰው እንግዲህ በአንድ በኢትዮጵያ ውስጥ በግዙፍነቱም በደጀንነቱም በሚታወቅ ተቋም ውስጥ ከ22 ዓመት በላይ የሰራ ሰው ነው። እንደዚህ ትንሽ የህይወቱን ትንሽ ደበቅ ማድረግለት እሱ ከሱ ከነገረኝ አንጻር ነው። ምክንያቱም እኔ ያንን የነበርኩበትን ተቋም እንደዚሁም የወጣው እንደዚሁም የወጣው ብዬ ብልና መውደቅ ያጣው ብዬ ብል ከ22 ዓመት በላይ ያደግኩበት ብዙ ነገር ያየሁበት ተቋም ስለሆነ ለእኔ ይሰማኛል። ለእናት ሀገሬም ጥሩ ምቾት የሰጠው አይመስለኝም በማለት በሚል የሞራል ልዕልና ውስጥ በመሆኑ ነው እኔ እንደዚህ ቪዲዮ ውስጥ መጥቼ ማብራሪያ ለመስጠት የሞከርኩት። እና ቤት የለውም፣ ሜዳ ላይ ነው የወደቀው። አንድ እግሩ ትልቅ የሆነ ጉዳት ደርሶበታል እና ከቦታ ቦታ ሲሄድ የሚበላው አጥቶ መንገድ ላይ እየለመነ ለማደሪያ 100 ብርም ካገኘ 100 ብር፣ 80 ብርም ካገኘ 80 ብር እዚህ ወደ አውቶቡስ ተራ አካባቢ በሚገኙ አነስተኛ መኝታ ቤቶች እየተኛ ከእንደገና ደግሞ ወደ እዚህ ወደ ኮካ አካባቢ ወይም ደግሞ ወደ የአዋሽ ወይን ጠጅ ፋብሪካ አካባቢ እዛ እየሄደ ይውላል ማለት ነው። ለዚህ ሰው ይሄ ሰው ወደ እኔ ሲመጣ መኪና ገጭቶኝ ነበረ ነው ያለኝ። እሱ ግን አሳልፎ ላለመስጠት ነው እንደዛ ያለው እና መኪና አደጋ ደርሶበት ሳይሆን በሌላ ጉዳት ነው። እግዚአብሔር ይህንን ሰው ይጠብቅልን። በጣም ጠንካራ ሰው ነው፣ ልናግዘውም ይገባል። ስልክ ቁጥሩ አለላችሁ እና አንድ ቤተሰብ በሕፃን ውዳሴና ሜላኒ ስም የቅድመ አያታቸውን ስድስተኛ ወር የሞቱበትን ስድስተኛ ወር ምክንያት በማድረግ በአያታቸው በአስካለ ማርያም ስም ተንቀሳቃሽ ቤት ሰጥተውልናል። እነዚህ ሕፃናት ለእናት እናት ለሆኑ ሰው ይሰጥልን ነበር ያሉት ተንቀሳቃሽ ቤቱ። ነገር ግን ይህንን ሰው ስናገኘው አላስቻለንም እና ምኞታችሁን አላሳካንም፣ ይቅርታ። ቢሆንም ግን የሰጣችሁት ለትልቅ ሰው እኔና እናንተ ቁመን እንድንሄድ በነፃነት እንድንኖር ትልቅ መስዋዕትነት የከፈለ ጀግና የሆነ ሰው ነው እና እስከ ትልቅ እድገት የስራ እድገት ወይም ማዕረግ የደረሰ ባለውለታችን ነው። ነገር ግን እዚህ ቦታ ላይ ጎዳና ላይ ወድቆ አግኝተነው እሱም ደግሞ ተንቀሳቃሽ ቤት ስጡን ብሎ ወደ እኛም መጥቶ በጠየቀን መሰረት ተንቀሳቃሽ ቤት ሰጥተነዋል። ነገር ግን እውነት እንነጋገር ከተባለ ለዚህ ሰው ተንቀሳቃሽ ቤት አይደለም ቪላ ቤት የምትሰጡት ሲያንስበት ነው እና በተቻለ አቅም ልናበረታታው፣ አይዞ ከጎንህ ነን ያለ የሞራል ልዕልናም ጠንካራ ነው፣ ለእኛም ትምህርት ሆኖናል እንድትሉት በዚህ አጋጣሚ ልነግራችሁ እፈልጋለሁኝ። የቅድመ አያታችሁን የአስካለ ማርያምን የስድስተኛ ወር ሞት ምክንያት በማድረግ ሕፃን ውዳሴና ሜላኒ ስለሰጣችሁልን እስከ ፍራሽና ብርድ ልብሱ ተንቀሳቃሽ ቤት ለዚህ ወንድማችን ለአባታችን ለጀግናችን እግዚአብሔር ይስጣችሁ። አድጋችሁ ደግሞ እናንተ ደግሞ ስራ ይዛችሁ ጠንክራችሁ ለዚህ ወንድማችሁ ሌላ ከዚህ የተሻለ ነገር የምትሰጡበት ያድርጋችሁ። ምክንያቱም እንደምታዩት አካል ጉዳተኛ ነው፣ ተንቀሳቅሶ ስራ መስራት አይችልም። ለእኔና ለእናንተ ለሁላችንም ሲል ነው በእንደዚህ አይነት ሁኔታ የወደቀልንና አብረነው እንሁን። አመሰግናለሁ።
ምንም አይነት ቅድም ስለነገርከኝ ችግር የለውም። ምንም አይነት ቅሬታ ምንም አይነት እንትንም እንዳይሰማ። እኔ አሁን አንተን ልመክር አይደለም፣ አንተ ነግረኸኛል ቅድም። በእንደዚህ አይነት ሁኔታ አሁን
ተከራይቼ የምኖርበት ቤትም ስለሆነ እናንተን ማስቸገሪያቸዋል። እናንተ እግዚአብሔር ይስጣችሁ።
አይዞ አይዞ
እድሜና ጤና ይስጣችሁ።
አይዞ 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 በርታልኝ። እሺ እንድታመሰግንልኝ ይህንን ተንቀሳቃሽ ቤትና ይህን ፍራሽ የሰጡህን ሰው፣ ይህን ብርድ ልብስ የሰጡ ሰዎች ከህፃን ውዳሴና ሜላኒ፣ ከህፃን ውዳሴና ሜላኒ ነው። የቅድመ አያታቸውን ስድስተኛ ወር የሙት ዓመት የሞቱበትን የስድስተኛ ወር በማስመልከት ነው የሰጡ ሁለት ህፃናት ናቸው። እነሱን ብቻ አመስግንልኝ።
እግዚአብሔር እድሜና ጤና እንዲሰጥልኝ።
አሜን።
ትልቅ ደረጃ እንዲያደርሳቸው ፈልጋለሁ።
አሜን።
እኔ ደግሞ ሰው የሰው ልጅ ወዶ አይደለም የሚቸገረው፣ ማንኛውም ሰው ማለት ነው። ለሰው ልጅ ጥሩ ነገር መስራት ከፈጣሪ ነው የምታገኘው። ስለዚህ ሰዎች እነዚህ ህፃን ልጆች ደግሞ ነገ ትልቅ ደረጃ የሚደርሱ ናቸው። ይሄ መነሻ base ነው። ይሄ መሰረታዊ መነሻ ነው እና ከዚህ ደግሞ የተሻለ ነገር አግኝተው ከዚህ የተሻለ ለኢትዮጵያ አይደለም ለአፍሪካ እንዲረዱ ነው አስተሳሰባቸው ትልቅ ስለሆነ ማለት ነው። ስለዚህ እግዚአብሔር እንዲሰጥልን፣ እግዚአብሔር ደግሞ እድሜና ጤና ሰጥቷቸው ትልቅ ደረጃ እንዲደርሱ ነው እና ከዚህ በላይ ብዙ መናገሩ ትርፍ ነው።
ትርፍ ነው። ልክ ነው።
ዋናው ትልቁ ነገር መሰረታዊ ሀሳብ ነው እና እግዚአብሔር እድሜና ጤና ይስጣቸው።
አሜን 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 አሜን። ህፃን ውዳሴና ሜላኒ የቅድመ አያታችሁን የስድስተኛ ወር የሞቱበትን በማስመልከት ለወንድማችን የአስካለ ማርያምን ማለት ነው ነፍስ ይማር በማስባል ለወንድማችን ለሀገሩ ትልቅ ስራ የሰራ ወንድም ነው፣ አባት ነው፣ ወገን ነው። ሰጥታችሁናል። እግዚአብሔር ይስጥልን። በጣም ነው የምናመሰግነው። ቁጥር አለ አይደለ? ንገረኝ። ስልክ ስንት ነው? 0941 44 12 99።